ተስፋ እናደርጋለን። ጥሩ፣ ቀጥታ አሁን ወደ ቃል ክፍለ ጊዜ እንሄዳለን። ለፓስተር እና እንደዛውም ደግሞ እግዚአብሔር በመገኘቱ በመንፈሱ ከሱ ጋር እንዲሆን እየጸለይን ለፓስተር እና ለመንፈስ ቅዱስ መቆጣጠር ቦታ እንሰጣለን።
ይሰማችኋል? እሺ፣ ስለነበረን ጊዜ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እያንዳንዳችሁ በነበራችሁበት ስፍራ ሁሉ በሰላም ተጠብቃችሁ ለዚህ ቀን ስለደረሳችሁ የእግዚአብሔር ስም የተመሰገነና የተባረከ ይሁን። እንኳን ደስ አላችሁ ልላችሁ እወዳለሁ። ዛሬ የምንመለከተው መጽሐፍ ቅዱሳዊ እውነተኛ አምላክ በሚል ርዕስ ላይ ይሆናል። መጽሐፍ ቅዱሳዊ እውነተኛ አምላክ። በየዘመናቱ እውነተኛ አምላክ እንዳለ ሁሉ በጎን እውነተኛ አርጎ ሰዎች ለማስቀመጥ የሚሞክሩበት ሁኔታዎች ነበሩ። ከነዛ ዘመናት መካከል የኤርሚያስ ዘመን አንዱ ነው። ኤርሚያስ በነበረበት ዘመን እንዲህ ብሎ ነበር። ኤርሚያስ 10:10ን አብረን እንመለከታለን። እግዚአብሔር ግን እውነተኛ አምላክ ነው፣ እርሱ ሕያው አምላክና የዘላለም ንጉሥ ነው ይላል። እንግዲህ ይህንን ኑና እዩ የሚለውን የመጽሐፍ ቅዱስ የወንጌል አገልግሎት ጥሪን ወደ እናንተ በምናስተላልፍበት ጊዜ መተን ማየት ካሉብን ነገሮች አንዱና ዋነኛው ወሳኙ ነገር ስለ እግዚአብሔር ነው። ስለ እግዚአብሔር ደግሞ የምናገኘው በመጽሐፍ ቅዱስ ነው። በብዙ መንገድ እግዚአብሔር ራሱን ገልጿል። ራሱን ከገለጸባቸው ብዙ መንገዶች መካከል አንዱ ቅዱሳት መጽሐፍት ነው። በእነዚህ ቅዱሳት መጽሐፍት ውስጥ እግዚአብሔር የተናገራቸውን ነገሮች እና ሐዋርያትና ነቢያትም ስለ እግዚአብሔር የተናገሩትን ነገሮችን የጻፉልንን ነገር እያቀረብኩላችሁ አብረን እንማማራለን። እግዚአብሔር ግን ይላል። እግዚአብሔር ግን የሚለው ሐሳብ በራሱ ብዙ ሰዎች የሚያመልኳቸው አማልክት ብለው የሚጠሯቸው አማልክት ነበሩ። ነገር ግን ለኤርሚያስ እውነተኛ አምላክ ማን ነው? እግዚአብሔር ነው። እውነተኛ አምላክ መሆኑ ብቻ ሳይሆን እርሱ ሕያው አምላክና የዘላለም ንጉሥ ነው ይላል። ሌሎች አማልክት ናቸው ብሎ ሰዎች የሚያመልኳቸው ነገሮች አንዳንዶቹ በእጅ የተሰሩ ናቸው። አንዳንዶቹ በተፈጥሮ እግዚአብሔር የፈጠራቸው ግን ሰዎች አማልክት ናቸው ብሎ የሚያመልኳቸው ናቸው። እግዚአብሔር ግን ምንድን ነው? ሕያው ነው። እግዚአብሔር ሕያው ነው። ያ ብቻ አይደለም። ሕያው አምላክና ምንድን ነው? የዘላለም ንጉሥ ነው ይላል። ንጉሥ በአገር ላይ አስተዳዳሪ፣ ኃላፊነት ያለበት የበላይ ተቆጣጣሪ እንደሆነ ሁሉ እግዚአብሔር ደግሞ የዘላለም ንጉሥ ነው ስንል ለመጀመሪያም የለውም፣ መጨረሻም የለውም። ይህ ንጉሥ የዓለማት ንጉሥ ነው። ይህንን አምላክ ያወቀ ሰው ነው በመንፈሳዊ ሕይወቱ ትክክለኛ ጎዳና ላይ አለው ማለት የሚችለው፣ እግዚአብሔርም ደግሞ የሚቀበለው። ይህንን እውነተኛን አምላክ እግዚአብሔርን፣ ሕያውን አምላክ እግዚአብሔርን፣ የዘላለም ንጉሥ የሆነውን እግዚአብሔርን ልንከተለው ያስፈልገናል። ይህ የዘላለም ንጉሥ እውነተኛ አምላክ፣ ሕያው አምላክ በተለያዩ ዘመናት ከሰዎች ጋር ኃጢአት ካደረጉም በኋላ ቢሆን የራሱ የሆነ ክትትል አድርጎ ነበር። ለምሳሌ ሰዎች በማወቅም ይሁን ባለማወቅ የሚያመልኳቸው አማልክት አላቸው። ቢሆንም ሁሉ እውነተኛ አምላክ አይደሉም። በዚህ አጭር ትምህርት ስለ እውነተኛ አምላክ ማንነትና ከእርሱ ጋር ሊኖረን ስለሚገባው ግንኙነቶችና ሌሎችን ጉዳዮችን አብረን እንመለከታቸዋለን። በዚህ ሂደት ደግሞ ይከታተሉን ዘወትር ጥሪያችን ነው። እንግዲህ ኤርሚያስ እንደተናገረ በኢያሱ ዘመንም ተመሳሳይ ችግር እንደነበረ እናያለን። ኢያሱ ምዕራፍ 24 ቁጥር 14 እና 15ን እስቲ በያላችሁበት ቦታ ሆናችሁ ከኔ ጋር ከፍታችሁ እኔ ሳነብ እናንተም ከኔ ጋር ለማንበብ ሞክሩ። በዛን ዘመን የነበረው ችግር ምንድን ነው? ኢያሱ እንደዚህ አለ፣ አሁንም እግዚአብሔርን ፍሩ አለ። ብዙ ጊዜ ተናግረዋል ማለት ነው። ይሄ ሰው አሁንም በፊትም ነግሯቸዋል፣ አሁንም ይላቸዋል። አሁንም እግዚአብሔርን ፍሩ፣ በፍጹም ልባችሁ በፍጹምም በእውነተኛ ልብ ምን አድርጉት አለ? አምልኩት። የትኛውን አምላክ? እውነተኛውን ዘላለማዊውን ንጉሥ ሕያውን አምላክ ምን አድርጉት አለ? አንደኛ ፍሩት፣ ሁለተኛ አምልኩት። ስታመልኩ ራሱ በተከፋፈለ መንፈስ አይሁን። በምን አይነት ልብ ነው ሊሆን ልናመልከው የሚገባን? በእውነተኛ በፍጹም ልብ ነው። አባቶቻችሁ በወንዝ ማዶ በግብፅም ውስጥ ያመለኳቸው አማልክት ከእናንተ አርቁ። በእውነት እላችኋለሁ እግዚአብሔር አምላክ ዛሬም የኛ አምላክ ነው። ይህ አምላክ የነማን አምላክ ነበር? ኤርሚያስ በነበረበት ጊዜ እውነተኛ አምላክ ነው፣ ሕያው አምላክ ነው፣ የዘላለም ንጉሥ ነው። በኢያሱ ዘመንም ቢሆን ከኤርሚያስም በፊት በኢያሱ ዘመን ነበረ። ከኢያሱ ቀጥሎ ደግሞ በእነ ኤርሚያስ ዘመንም ነበረ። ይህ አምላክ ሊመለክ የሚገባ ሊፈራ የሚገባ አምላክ እንደሆነ እንመለከታለን። ይህንን አምላክ በፍጹምም በእውነተኛም ልብ አምልኩታል። አባቶቻችሁ በወንዝ ማዶ በግብፅ ምድር ውስጥ ያመለኳቸውን አማልክት ከእናንተ አርቁ። እውነተኛን አምላክ ለማምለክ ሰው ሌላ ተጓዳኝ የሆነ አምልኮን ከጎን ማካሄድ አይችልም። ይህንንም አምላክ ነው ያንንም አምላክ ነው እያለን ልናመልከው አንችልም። ከጣዖታት ከእግዚአብሔር ጋር በአንድ ጊዜ መሆን አንችልም። ማንኛውም ከእግዚአብሔር ውጭ የምናመልክ ነገር ቢኖር ያ ለእኛ ምንድን ነው? ጣዖት ነው። ያንን አማልክት እነዛን አማልክት ያደረግናቸውን ነገሮች ሁሉ መጀመሪያ ምን ማድረግ አለብን? እግዚአብሔርን ለማምለክ ከኛ ማራቅ አለብን። ከዛ በኋላ ምን እናደርጋለን? እግዚአብሔርን እናመልካለን። ለዚህም ነው ኢያሱ እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩት፣ አባቶቻችሁ በወንዝ ማዶ በግብፅም ምድር ያመለኳቸውን አማልክት ከእናንተ ያርቁ፣ እግዚአብሔርን አምልኩ ያለው። እግዚአብሔርንም ማምለክ ክፉ መስሎ ቢታያችሁ አለ። እውነተኛን አምላክ ነገራቸው። እሱም መፍራት እንዳለባቸው ነገራቸው። እሱም ማምለክ እንዳለባቸው ነገራቸው። ሲያመልኩ ደግሞ በፍጹምና በእውነተኛ ልብ መሆን እንዳለበት ነገራቸው። ይሄን ሁሉ ነግሬያችሁ ግን ምርጫችሁ ሌላ ቢሆንና እግዚአብሔርንም ማምለክ ክፉ መስሎ ቢታያችሁ አላቸው፣ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይንም በምድራቸው ያላችሁባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ አላቸው። እኔና ቤቴ ግን ማንን እናመልካለን? እግዚአብሔርን እናመልካለን ብሎ ነገራቸው። የአምልኮ ጉዳይ በጫና የሚሆን ጉዳይ አይደለም። በምርጫ የሚደረግ ነገር ነው። እግዚአብሔር ደስ የሚለው የእግዚአብሔር ባህሪ ምንድን ነው? የፍቅር አምላክ፣ ፍትሃዊ አምላክ፣ ዲሞክራሲያዊ አምላክ። አንተ መርጠህ ልትሄድ ከፈለክ ሂድ፣ ምርጫህን ያከብርልሃል። ነገር ግን principle ኡ በቦታው አለ። አምላክነቱ ይቀጥላል፣ የሚያመልኩት ይቀጥላሉ። ሌላ ምርጫ የወሰዱ ደግሞ በራሳቸው ምርጫ እንዲከተሉ ይተዋቸዋል እንጂ አይጫናቸውም። ኢያሱም ያንኑን ባህሪ የወረሰ ሰው ከመሆኑም የተነሳ ምረጡ አላቸው። መቼ? ዛሬ። ዛሬንና እናንተም የዛሬቱን ቀን አስቧት። ምን ዓመተ ምህረት፣ ምን ወር፣ ምን ቀን ላይ ነው ያለነው? ምን ሰዓት ላይ፣ ምን ሰከንድ ላይ፣ ምን ማይክሮ ሰከንድ ላይ ነው ያለነው? አሁን ነው መወሰን አለብን የምናመልከው። አሁን ነው እኔ እና ቤቴ እግዚአብሔርን እናመልካለን ወደሚል ውሳኔ ማድረስ የምንችለው። ይህ አምላክ በተለያየ ጊዜ ሰዎችን ኑ ከማለቱ በፊት ራሱ ወደ ሰዎች እየሄደ ከጥፋታቸው እንዲመለሱ ያሉበትን ቦታ እየጠየቃቸው፣ ስለማያይ አይደለም፣ ስለማያውቅ አይደለም። ነገር ግን እያየም እያወቀም ከነሱ ጋር ግንኙነት ለመፍጠር ስል ያረጋቸውን አንዳንድ ጥቅሶችን እስቲ ልንገራችሁ። ከአዳም እንጀምር። ዘፍጥረት ምዕራፍ 3 ቁጥር 9 ላይ እግዚአብሔር አምላክም አዳምን ጠርቶ ይላል። አዳም እግዚአብሔርን ጠርቶ አይደለም። እግዚአብሔር ማንን ጠርቶ? አዳምን ጠርቶ ወዴት ነህ አለው ይላል። ዛሬም ቢሆን እግዚአብሔር አምላካችን፣ ሕያው አምላካችን፣ እውነተኛ አምላካችን ምን ይለናል? ወዴት ነህ? በአምልኮ ጉዳይ ወዴት ነህ? እሱን በማገልገል ጉዳይ ወዴት ነህ? አምላክን በማወቅ ጉዳይ ወዴት እያመራህ ነው? ወዴት ነህ ይለናል። ያለንበትን ሁኔታ ሳያውቅ ቀርቶ ሳይሆን ከኛ ጋር ያለውን የነበረውን ግንኙነት ለማቀጠል፣ የተቋረጠውን ግንኙነት ለመቀጠል ሳስብ ወዴት ነህ ይላል። ሌላው ዘፍጥረት ምዕራፍ 4 ቁጥር 9 ላይ የአቤልንና የቃየልን ታሪክ እንመለከታለን። ሁለቱም የአዳም ልጆች ናቸው። እግዚአብሔር ለዚህ ቤተሰብ በጣም ግድ የሚለው አምላክ ነው። እንደ ግለሰብም አዳም ወዴት ነህ? አዳም ብሎ ሲጠራ ምናልባት ብዙዎቻችን ሴቲቱን ትቶ አዳምን ብቻ ጠራ ልንል እንችላለን። ዘፍጥረት ምዕራፍ 1፣ ምዕራፍ 5 በምትመለከቱበት ጊዜ አዳምን እና ሔዋንን በፈጠረበት ጊዜ እግዚአብሔር ምን ብሎ ጠራቸው ይላል? አዳም ብሎ ጠራቸው። አዳም ወዴት ነህ ሲል ወንዱንም ሴቱንም ነው እየጠየቀ ያለው። ከዚህ በመነሳት እንደ ቤተሰብ ያለንበትን ሁኔታ ማወቅ ይፈልጋል። እንደ ግለሰብ ደግሞ ቃየልን ምን አለው? ወንድምህ አቤል ወዴት ነው አለ። ዛሬ እኔና እናንተ ይህንን የሚተላለፈውን እውነት እኔ አምቄ በውስጤ ደብቄ እድናለሁ ብዬ ባስብና ዝም ብል እግዚአብሔር ደግሞ ወንድምህ እገሌ ወዴት ነው ብሎ ይጠይቀኛል። የዛ ደም ተጠያቂ ነኝ። ያ እንዳይሆን እናንተም ተጠያቂ እንዳትሆኑ ዛሬ ወንድምህ dash ወዴት ነው? እህትህ dash ወዴት ናት? Dash ኡ ላይ አስገቡት። የእናንተን ቤተሰብ፣ የእናንተን ጓደኛ፣ የእናንተን ጎረቤት፣ ከእናንተ ጋር በዜግነት ውስጥ ያሉትን ሰዎች ወዴት እንዳሉ፣ ከአምላክ ጋር ያላቸው ግንኙነት ምን እንደሚመስል ጠይቋቸው። እግዚአብሔር ደግሞ ወዴት ነህ ብሎ ሳይጠይቀን፣ ሲጠይቀን ራሱ ግንኙነት ለማደስ ነውና አሁንም በእኔ በኩል አድርጎ ለእናንተ ስናገር ወንድሞቻችሁ የት ናቸው? እህቶቻችሁ የት ናቸው? የስጋ ዘመዶቻችሁ የት ናቸው? ይህም ደግሞ የት ነው የሚለው ነገር የሆነ መልክዓ ምድራዊ አቀማመጥ እዛ ሀገር ናቸው፣ እዚህ አህጉር ናቸው፣ እዛ ዓለም ላይ ናቸው እንድትሉኝ አይደለም። እግዚአብሔር የሚፈልገው ምንድን ነው? መንፈሳዊ ህይወታቸው ምን ላይ ነው ያለው? የዛ ሰው ተጠያቂ ነህ። አንተ ራስህ በመንፈሳዊ ህይወት ምን ላይ ነህ? አቤል የሆነውን ነገር አውቋል እግዚአብሔር። ነገር ግን ቃየልን ምንድን ነው እያለ ያለው? ኃጢአት በደጅ ታደባለች፣ አንተ ግን ምን አድርግባት አለ? ንገስባት። አሁን የእግዚአብሔር ትኩረት ከሞተው ከአቤል ይልቅ አቤል አካሄዱን ከእግዚአብሔር ጋር አድርጎ ለእግዚአብሔር በሚገባ ሁኔታ መስዋዕት አድርጎ ከእግዚአብሔር ጋር አካሄዱን አስተካክሎ በወንድሙ የተገደለን ቢሆን ደሙ እስከ ዛሬ ድረስ ምን ይሆናል ይላል። በዕብራውያን መጽሐፍ ላይ ስታነቡት እስከ ዛሬ ድረስ ይናገራል ይላል። እግዚአብሔር ከሱ ጋር ለነበረው ለሞተው ሰው ምንም ጭንቅ የለውም፣ አያሳስበውም። የሚያሳስበው ምንድን ነው? ዛሬ በህይወት እያለን አምላክን የማናቅ፣ አምላክን በትክክል የማናመልክ፣ መንፈሳዊ አገልግሎትን የማንሰጥ፣ አካሄዳችንን ያላስተካከለን ሰዎች ስለሚገደው ወዴት ነው ብሎ ሲጠይቀን ከአቤል በስተጀርባ እግዚአብሔር ማንን ነው እየፈለገ ያለው? ቃየልን ነው። ዛሬም ቢሆን የጠፉ ወንድሞች እህቶቻችንን ሲጠይቀን በእኛ ምክንያት ምናልባት ህይወታቸው አልፎ መንፈሳዊ ህይወታቸው ይሁን፣ አካላዊ ህይወታቸው ይሁን፣ ማህበራዊ ህይወታቸው ይሁን፣ ስነ ልቦናዊ ሁኔታቸውም ይሁን በእኛ ምክንያት የተጎዳ ሰው ካለ የዛን ሰው ጉዳይ ሲጠይቀን እግዚአብሔር እኛንም እንድንመለስ እያደረገን እንደሆነ፣ እኛ በኃጢአቱ ላይ ማንገስ እንዳለብን እየጠየቀን እንደሆነ ልናውቅ ያስፈልገናል። ሌላው አቤል ቃየልን ሲጠይቀው ወንድ ነው። አሁን ደግሞ እስቲ ሴቶችንስ እግዚአብሔር ይፈልጋቸዋል? ያሉበትን ሁኔታ ማወቅ ይፈልጋል ወይ? እውነት ነው፣ ይፈልጋል። ለዚህም ብዙ ጊዜ ሰዎች የገፏቸው፣ የጣሏቸው፣ ነገር ግን ጉዟቸውን በሚጀምሩበት ጊዜ እነዛ የት እንዳሉ ማወቅ የሚፈልግ አምላክ የሶራ አጋር የነበረችን፣ የሶራ አገልጋይ የነበረችን አጋርን እግዚአብሔር እንዴት እንዳገኛት እና እንዳናገራት እስቲ ዘፍጥረት ምዕራፍ 16 ቁጥር 18 አብረን እናንብብ። እርሱም የሶርያ ባሪያ አጋር ሆይ አላት። ከየት እንደመጣች ያውቃል፣ አገልግሎቷን ያውቃል ማለት ነው። አሁን ከወዴት መጣሽ፣ ወዴትስ ትሄጃለሽ አላት። እርሷም እኔ ከእመቤቴ ከሶርያ የኮበለልሁ ነኝ አለች። ትልቁ ነገር እግዚአብሔር በዚህ ስፍራ በመልአኩ በኩልም ይሁን ቀጥታ ራሱም ይሁን ሰዎችን የሚፈልግ መሆኑን እንመለከታለን። ቢፈልግ ቀጥታ፣ ቢፈልግ መልአኩን ልኮ በተለያዩ መንገዶች ሊያገኘን ይፈልጋል። ከወዴት መጣሽ፣ ወዴትስ ትሄጃለሽ? የታወቀውን ነገር ከእሷ ጋር ግንኙነት ለመፍጠር፣ ከእሷ ጋር የነበረውን communication ለማስተካከል እግዚአብሔር ክትትል ሲያደርግ እንመለከታለን። እግዚአብሔር ከነዚህ ሰዎች ጋር ብቻ ሳይሆን ከቤተሰብ ጋር፣ ከወንድ ጋር፣ ከሴት ጋር፣ አልፎም ተርፎ ከቤተ ክርስቲያን አገልጋዮች ጋር ራሱ ግንኙነታቸው ሲቋረጥ ያሉበትን ሁኔታ እስካሉበት ድረስ ደርሶ የሚጠይቃቸው ጥያቄዎች አሉ። እስቲ አንደኛ ነገሥት ምዕራፍ 19 ቁጥር 9ን አብረን እናንብብ። ይህ ሰው ኤልያስ ነው። ከዛ ወደ ዋሻ መጣ ይላል። በዛም አደረ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ የሚል የማን ድምፅ ወደ እርሱ መጣ ይላል? የእግዚአብሔር ድምፅ ወደ እሱ መጣ። አንድ አገልጋይ በእግዚአብሔር ፊት በሚሆንበት ጊዜ እግዚአብሔር ያየዋል። እሱ ደግሞ ሸርተት በሚልበት ጊዜ ወይንም ደግሞ ተስፋ በሚቆርጥበት ጊዜ፣ በሚያዝንበት ጊዜ፣ በደስታውም በሐዘኑ ሁሉ እግዚአብሔር ከእሱ ጋር ነው። ድምፁን አመጣለት። የእግዚአብሔር ቃል ወደ እርሱ መጣ። ከዚያስ ምን አለው? ኤልያስም ያን በሰማ ጊዜ ቁጥር 13 ላይ ፊቱን በመጎናጸፊያ ሸፈነ፣ ወጥቶም በዋሻ ደጃፍ ቆመ። እነሆ ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅ ወደ እርሱ መጣ ይላል። እግዚአብሔር ያለንበትን፣ እያደረግን ያለነውን ነገር፣ ወዴት እያመራን እንዳለን፣ ምን ማድረግ እንዳለብን ሊነግረን የሚከታተለን አምላክ እግዚአብሔር ነው። ስለኛ የሚገደው አምላክ እግዚአብሔር ነው። አሁንም ራሱ ብቻ ማምጣት ሳይሆን አሁን ደግሞ ኑ ሲለን እንመለከታለን። እሱ ይመጣል፣ እኛም ደግሞ ወዴት መሄድ አለብን? ወደ እርሱ መሄድ አለብን። ወደ እሱ ስንሄድ ከኃጢአት ነጽታችሁ፣ ታጥባችሁ፣ ተቀድሳችሁ፣ ስራችሁ አምሮ ፍጹም ሆናችሁ ወደ እኔ ልትቀርቡ ይገባችኋል አይደለም ያለው። ኑና እንዋቀስ ይላል እግዚአብሔር። ተናጋሪው ማን ነው? እግዚአብሔር ነው። ኑና እንዋቀስ፣ እንነጋገር። ኃጢአታችሁ እንደ አላላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ፣ ለእኔ ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ፣ ብታምፁ ሰይፍ ይበላችኋል። የእግዚአብሔር አፍ ይህን ተናግሯልና። እግዚአብሔር ሊያጠፋን ስለሚፈልግ አይደለም ይህንን ሁሉ ክትትል የሚያደርገው፣ ሊያድነን ስለሚፈልግ፣ ስለኛ ስለሚገደው። ሲፈጥረን ጀምሮ ለዘላለም እንድንኖር ነበር የእግዚአብሔር ዓላማ። በምርጫችን ግን ሞትን ቀመስን። ሞትን ከማቅመሳችንም የተነሳ እኛን ወደ ሕይወት ለመመለስ ያደረገውን ጥረት ሌላ ጊዜ ብንመለከትም፣ ለአሁን የምንመለከት ቢሆንም፣ አሁን ግን ለእናንተ ማቅረብ የምፈልገው ኑ የሚለውን የእግዚአብሔርን ቃል እንስማ። ኑ ወዴት? ወደ እሱ። እሱ ስለሚለን ነገር ደግሞ ማወቅ የምንችለውና ማግኘት የምንችለው በመጽሐፍ ቅዱስ ነው። በቅዱሳት መጽሐፍት ነው። በነዛ በእግዚአብሔር መንፈስ በተጻፉት ቃላቶች፣ ትምህርቶች፣ ተግሳጾች፣ አመራሮች፣ ደንቦች በምንመራበት ጊዜ፣ የሕይወታችን አካል በምናደርግበት ጊዜ እግዚአብሔር ምንን ይሰጠናል? እሺ ብለን ብንታዘዘው የምድርን በረከት ይሰጠናል። የምድር ብቻ አይደለም፣ የሰማዩንም በረከት ይሰጠናል። ወየው ግን እምቢ ብንል፣ ምን ብንሆን፣ ብናምፅ የሚጠብቀን ምንድን ነው? ሰይፍ ይበላችኋል። ይህንን የተናገረው ፓስተር እገሌ፣ ወንጌላዊ እገሌ፣ የቤተክርስቲያን ሽማግሌ እገሌ ወይንም ደግሞ ዘመዴ እገሌ ብላችሁ እንዳታስቡ። የእግዚአብሔር አፍ ይህንን ምን አድርጓል ይላል? ተናግሯል። እግዚአብሔር ከተናገረ ደግሞ ይፈጽማል። ከአፉ የወጣ ቃል እንዲሁ ወደ እርሱ ምን አይሆንም? አይመለስም። የምድርን በረከት ትበላላችሁ ካለ ያበላናል። ከዛም የምንመለከተው ምንድን ነው?
በምን ምን መንገድ ነው እግዚአብሔር ለእኛ የሚናገረው የሚለውን እንድናስብ እፈልጋለሁ። ቀጥታ ይናገራል፣ በቅዱሳት መጽሐፍት በኩል ይናገራል፣ በመላእክት በኩል ይናገራል። እሱ በሚናገርበት ጊዜ እያንዳንዳችን እርሱን ተከትለን ልንሄድ ያስፈልገናል። ይህንን ጥረት ካደረገ በኋላ እግዚአብሔር በሌላ በኩል ሳይሆን እንዴት ነው እኛን ከራሱ ጋር ለማስታረቅ የሰራው? እስቲ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ጀምሮ እስከ 21 ያለውን አብረን እንመልከት። እንደዚህ ይላል፣ 17 ጀምሮ እስከ 21፣ ሁለተኛ ቆሮንቶስ ምዕራፍ 5። ስለዚህ ማንም በክርስቶስ ቢሆን ይላል፣ እግዚአብሔር ራሱ ፈልጎ አነጋግሮ በተለያዩ ዘመናት በብሉይ ኪዳን ካገለገለ በኋላ ለእኛ ካለው ከትልቅ ፍቅሩ የተነሳ የሚወደውን አንድያ ልጁን ኢየሱስ ክርስቶስን ስለኛ አሳልፎ ሰጠ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ስትመለከቱ ምንድን ነው የሚለው? እግዚአብሔር እንዲሁ ዓለምን ወዶአልና ይላል። የወደደው እኔን ነው፣ የወደደው እናንተን ነው። አመንበት አላመንበት እሱ ይወደናል። ግን ተጎትተን በምርጫችን ርቀን ከሄድን አያስገድደንም። እሱ እኛን ከመውደዱ የተነሳ ምንድን ነው ያደረገው? አንድ ልጁን ኢየሱስ ክርስቶስን ስለኛ አሳልፎ ሰጠን። እኛ በእሱ ስንሆን ምንድን ነን? አዲስ ፍጥረት ነን። አዲስ ፍጥረት እንሆናለን። እሱ የራሱን ሕይወት በእኛ ውስጥ ያደርጋል። ያን ኑሮ የሚኖረው እኔ ሳልሆን ማን ነው? እሱ ነው በእኔ የሚኖረው። እሱን ከማልበሴ የተነሳ የሚታየው ማን ነው? ክርስቶስ ነው። የሚናገረው ማን ነው? ክርስቶስ ነው። የሚሰራ ማን ነው? ክርስቶስ ነው። ሁሉ ነገሬ በማን ቁጥጥር ስር ይሆናል ማለት ነው? በክርስቶስ ቁጥጥር ስር ይሆናል። በፊት ቁጡ፣ አሁን ታጋሽ፣ በፊት ንፉግ፣ አሁን ለጋሽ፣ በፊት ሌባ፣ አሁን ታማኝ፣ በፊት ጣዖትን የሚያመልክ፣ አሁን ደግሞ እውነተኛውን እግዚአብሔርን የሚያመልክ እሆናለሁ በአዲስ ፍጥረትነት ማለት ነው። አሮጌው ነገር ምን ሆነዋል? አልፈዋል። እነሆ ሁሉም ነገር አዲስ ሆነዋል። ነገር ግን የሆነው ሁሉ በእኔ ጥረት አይደለም፣ በሌላ አካል ጥረትም አይደለም፣ በጓደኛ ጥረት፣ በዘመድ ጥረት፣ በአለቃ ጥረት ወይንም ደግሞ በሌላ ማንኛውም አካል ጥረት፣ even በመላእክትም ጥረት አይደለም። ነገር ይሄ ሁሉ አዲስ ፍጥረት የመሆኔ ጉዳይ የማን ጉዳይ ነው? ነገር ግን የሆነ ሁሉ ይላል በክርስቶስ ከራሱ ጋር ካስታረቀን። በማን ነው ያስታረቀን? በክርስቶስ። ከማን ጋር ነው ያስታረቀን? ከራሱ ጋር። እርሱ ማን ነው? እውነተኛ አምላክ፣ ሕያው አምላክ፣ የዘላለም ንጉሥ እግዚአብሔር ነው። በክርስቶስ ኢየሱስ ሆኖ ከራሱ ጋር ምን አደረገን? አስታረቀን። እኛ በምንበድልበት ጊዜ አስታርቁን ብለን ሽማግሌዎች ጋር እንሄዳለን። ሰዎች ካላስታረቁን ደግሞ ልንታረቅ አንፈልግም። እግዚአብሔር አምላክ ግን ራሱ ተበዳይ፣ ራሱ ሽማግሌ ላኪ ሆኖ አስታራቂን የሚልክ ሰው አምላክ ሆኖ እናገኘዋለን። በክርስቶስ ከራሱ ጋር ምን አደረገን? አስታረቀን። እሺ፣ እኛ በደለኞች፣ እኛ ኃጢአተኞች፣ እኛ ደካሞች ከሞት ወደ ሕይወት ተሸጋግረን፣ ከጨለማ ወደ ብርሃን ተሸጋግረን፣ ከጠፋንበት ተገኝተን ከእግዚአብሔር ጋር ከታረቅን ልንተኛ ልናንቀላፋ ወይንም ደግሞ በስንፍና ሁልጊዜ ዓለማዊ ተድላን ብቻ እየተከተልን የምንሮጥ ልንሆን ይገባናል ወይስ ስራ አለን? እግዚአብሔር እንዲህ ይላል። ይህንን የማስታረቅ አገልግሎት ደግሞ ለእኛ እንደሰጠን ስናገር በክርስቶስ ከራሱ ካስታረቀን፣ ቀጥሎስ የማስታረቅን አገልግሎት ከሰጠን ከእግዚአብሔር ነው ይላል። እግዚአብሔር እኛን በክርስቶስ ከራሱ ጋር አስታረቀን። ይሄ ማን ነው? አንዱ እግዚአብሔር አብ ነው። በክርስቶስ ኢየሱስ ከራሱ ጋር አስታረቀን። የማስታረቅ አገልግሎትን ለእኔና ለእናንተ ሰጠ። እኛ ድነን ዝም እንድንል አይደለም። ሌሎቹም ከዚህ ከአንዱ ከእግዚአብሔር ጋር እንዲተዋወቁ ልናደርግ ያስፈልገናል። ክርስቶስ ከአብ ጋር የሚታረቁበት ብቸኛ መታረቂያ መንገድ እንደሆነ ልንነግራቸው ያስፈልገናል። ይህ እግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ይላል። እግዚአብሔር በማን ሆኖ? በክርስቶስ ሆኖ። እግዚአብሔር እየተባለ ያለው እዚህ ጋር ማን ነው? አብ ነው። በክርስቶስ ሆኖ ዓለሙን ከራሱ ጋር ምን ያደርግ ነበር ይላል? ያስታርቅ ነበርና በደላቸውን የማይቆጥርባቸውም ነበር። በደል አልሰሩም አይደለም፣ አስቡ። በደል አልሰሩም አይደለም፣ ሰርተዋል። ነገር ግን ትናንት እንዲህ ሆነሽ፣ ከትናንት ወዲያ እንዲህ ሆነሽ፣ የዛሬ ዓመት እንዲህ ሆነሽ፣ የዛሬ 10 ዓመት እንደዚህ ሆነሽ፣ እኛ እንደዛ አይደለም የምንለው፣ እንዲህ አርገሽኝ፣ እንዲህ አርገኸኝ፣ እንዲህ አርጋችሁን ነው የምንለው። እግዚአብሔር ግን ይቅር ካለ ይቅር ባይ ነው። ያንን በደል ምን አያደርግም? አይቆጥርባቸውም፣ አይቆጥርባቸውም፣ ፈጽሞ ይተውላቸዋል። ከዛስ በእኛም የማስታረቅን ቃል አኖረ ይላል። የማስታረቅን ቃል አኖረ። እኔና እናንተ ዛሬ ይህንን እውነት ተቀብለን የምንኖር አዲስ ፍጥረት የሆነን ሁላችን የማስታረቅ አገልግሎት በአደራ ያለብን ሰዎች ነን። ከእግዚአብሔር ጋር ታረቁ ብለን ምን እናደርጋለን ይላል። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ይላል። ስለ ክርስቶስ አምባሳደሮቹ ነን ማለት ነው። በዚህ ምድር ላይ የክርስቶስ አምባሳደሮች ነን። ስለ ክርስቶስ የምንናገር ሰዎች ነን። ከማን ጋር ታረቁ ብለን ነው የምንናገረው? እግዚአብሔር ከአብ ጋር ታረቁ፣ ከአብ ጋር እንድንታረቅ ክርስቶስን ሰጠን። ክርስቶስን ከአብ ጋር እንድንታረቅ አገልግሎቱን ፈጸመ። ከዛ ደግሞ ለእኛ ይህንን የማስታረቅ አገልግሎት ሰጠን። እኛም ከማን ጋር ታረቁ ብለን ነው የምንነግራቸው? ከእግዚአብሔር ጋር፣ ከእውነተኛ አምላክ ጋር ታረቁ። እነማን ናቸው ማታረቅ ያለባቸው? ይህንን እውነተኛ አምላክ በውል ያልተገነዘቡ፣ ያልተረዱ፣ ያልገባቸው፣ ፍላጎቱ አላቸው ለመከተል፣ ግን በፊት ሲነገራቸው ከነበረው ነገር ተነስቶ ወይ ደግሞ ካነበቡት ነገር የተዛባ ትርጓሜ ተነስቶ ወይንም ደግሞ ሰዎች ሲያደርጉ ስላዩት ብቻ ሲከተሉ ስለነበሩ ይህንን እውነተኛን አምላክ ቢፈልጉትም ግን በተገቢ ሁኔታ በተገቢ መንገድ እሱ ራሱን በገለጸበት ልክና ራሱን በገለጸበት መንገድ እየተከተሉት ያልሆኑትን ሰዎች ምን እንላቸዋለን? ከእግዚአብሔር ጋር ታረቁ፣ ተስማሙ፣ እሱን ይወቁ፣ ወደ እሱ ኑ፣ እሱ እናንተን ይወዳል፣ ወደ እናንተ ሊቀርብ ይፈልጋል ብለን ልንነግራቸው ያስፈልገናል። እንለምናለን የሚለው ሐሳብ በራሱ እኮ ብትሰማ ስማ፣ አለዛ ትጠፋለህ አይደለም። ታስረዳዋለህ፣ በፍቅር ትቀርባለህ፣ ታናግራለህ፣ እባክህን ትላለህ። የምር ከልብ የመነጨ የማስመሰል ሳይሆን ማለት ነው። ዛሬም ይሄንን ትምህርት በሚያስተላልፍበት ጊዜ ይሄንኑ ነው የምላቸው። እግዚአብሔር አብ ከሱ ጋር እንድንገናኝ ከኤደን ገነት ጀምሮ ከአዳም ጋር፣ ከዛ ከኢያሱ ጋር፣ ከነ ሙሴ ጋር፣ ከነ ኢያሱ ጋር፣ ከነ ኤርሚያስ ጋር እየሰራ መጣ። ዛሬም እየሰራ ነው። ከእግዚአብሔር ጋር እንድንታረቅ ይፈልጋል። እንለምናቸዋለን። ይህንን መጽሐፍ ቅዱሳዊ እውነትን ተቀበሉ፣ ኑሩበት፣ ለሌሎችም አስተላልፉላቸው። ምክንያቱም ብቻችንን እንድናለን ብንል ራስ ወዳጆች እንሆናለን። እግዚአብሔር እኮ ለሚጠፉት ነፍሳት እንደሚጠይቀን ብናቅ፣ ወንድሜ አቤል የት አለ ያለው እግዚአብሔር ዛሬ ያው ነው፣ ያው ነው። ተመሳሳይ ጥያቄ ነው የሚጠይቀን። ስለዚህ እንለምናቸዋለን። ከዚህ ከእውነተኛ አምላክ ጋር ተዋወቁ፣ አንድነት ፍጠሩ፣ ህብረት ፍጠሩ። እኛ በእርሱ ሆነን ይላል የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ምን አደረገው ይላል? ኃጢአተኛ አደረገው። ማን? እግዚአብሔር አብ ልጁን ኢየሱስ ክርስቶስን ስለኛ ኃጢአት አደረገው። ኃጢአት ደግሞ በእሱ ዘንድ ምንድን ነው? የተጠላ ነው። ኃጢአት ደግሞ መወገድ ያለበት ነው። እሱ ስለኛ ኃጢአት ሆኖ በመስቀል ላይ ምን ሆነ? ተሰቀለ። እኔ መሰቀል ሲገባኝ እሱ ስለኔ ምን ሆነ? ተሰቀለ። አንተ መሰቀል ሲገባ እሱ ስለ አንተ ተሰቀለ። አንቺ መሰቀል ሲገባሽ እሱ ስለ አንቺ ተሰቀለ። ሁላችን ከበደላችንና ከኃጢአታችን የተነሳ የዘላለምን ሞት ሞተን ሳለን የዘላለምን ሞት ሞቶ የዘላለምን ሕይወት ሰጠን። ስለ እውነተኛ አምላክ ማንነት መጽሐፍ ቅዱስ ከሚላቸው ጥቂቶቹን ደግሞ እንመልከት። እንደዚህ ይላል። ቅድም ያነበብኩላችሁን ጥቅስ አሁንም ወደ አይምሯችሁ ላመጣ እፈልጋለሁ። በመሃል በመሃል ያንን አደርጋለሁ። እግዚአብሔር ግን እርሱ ምንድን ነው ይላል? እውነተኛ አምላክ ነው። እርሱም ሕያው አምላክና የዘላለም ንጉሥ ነው ይላል። ዛሬ በፍቅር ይስበናል። ዛሬ በሰላም ይጠራናል። ግን ዘመን ይመጣል፣ ጊዜ ይመጣል፣ ወቅት ይመጣል፣ ሰዓት ይመጣል። ከቁጣ የተነሳ ምድር ምን ትሆናለች? ትንቀጠቀጣለች። እሱ ሲቆጣ የማይንቀጠቀጥ የማይፈራ የለም። አሕዛብም መዓቱን አይችሉም ይላል። ያ ቀን ሳይደርስ ዛሬ ልንመለስ ያስፈልገናል። እነርሱ ራሳቸው ይላል ኤርምያስ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 እና 10ን እስቲ ሄደን አብረን እናንብብ፣ እንክፈተው። እንደዚህ ይላል፣ እነርሱ ራሳቸው ወደ እናንተ መግባታችንን እንዴት እንደነበረ ስለኛ ይነግሯችኋል። እናንተ አገልጋዮች ስትሆኑ እናንተ የምታገለግሏቸው ሰዎች ስለ እናንተ ምን ያደርጋሉ? ይመሰክራሉ፣ ይናገራሉ።
ምንድን ነው የተናገርከው? እዛ ቦታ ላይ ሄደህ የተናገርከው ነገር ትክክልም ከሆነ ይናገራሉ፣ ስህተት ከሆነም ይናገራሉ። ያ ብቻ አይደለም። ለሕያው አምላክ ለሕያውና ለእውነተኛም አምላክ ታገለግሉ ዘንድ ከሙታን ያስነሳውን ልጁን እርሱንም ኢየሱስ ክርስቶስን ከሚመጣ ቁጣ የሚያድንን ከሰማይ ትጠብቁ ዘንድ ከጣዖቶች ወዴት? ወደ እግዚአብሔር ዘወር እንዳላችሁ ይናገራሉ ይላል። አገልጋዮች በመናገራቸው ሰዎች ከጣዖት ወደ እግዚአብሔር ምን ይሆናሉ? ይመለሳሉ። በዛን ሰዓት ከተመለሱ በኋላ ማንን ነው ማገልገል ያለባቸው? ለሕያውና ለእውነተኛ አምላክ አገልጋዮች ሊሆኑ ያስፈልጋቸዋል። እኔ እምላችኋለሁ ዛሬ ብዙዎቻችን አገልጋዮች ነን፣ ግን የማን አገልጋይ ነን? ይሄ ነው የሚያሳስበኝ። የራሴ አገልጋይ ነኝ። በጎችን መጠበቅ ሲገባችሁ ራሳችሁን ለምትጠብቁ እረኞች ምንድን ናችሁ ይላል፣ ወዮላችሁ ይላል ሕዝቅኤል ሲናገር። በሕዝቅኤል እግዚአብሔር ምንድን ነው ያለው? በጎችን መጠበቅ ሲገባችሁ ራሳችሁን ለምታሰማሩ እረኞች ወዮላችሁ። የራሴ እረኛ መሆን የለብኝም። ቀጥሎ ደግሞ አንዳንድ ጊዜ የቅጥረኛ መንፈስ ነው የሚታይብን። ይህ የቅጥረኛነት መንፈስ ካላየ ትተኛለህ፣ የግል ጉዳይን ትፈጽማለህ፣ የቀጠረህ አካል ማለት ነው። ካየህ ግን ትንቀሳቀሳለህ። የምትፈራው ቀጣሪህን ነው፣ የምትደነግጥለትም እርሱን ነው፣ የምታመልከውም እርሱ እስኪሆን ድረስ ትደርሳለህ። አንተ ግን ማምለክ ያለብህ ሕያው አምላክና እውነተኛ አምላክ ነው። ማገልገልም ያለብህም እሱን ነው። ራሳችንንም አናመልክ፣ አናገልግል። ሰዎችንም አናመልክ፣ አናገልግል። ይህንን ስል ምን ማለት ነው? ሰዎች አገልግሎትን አያገኙ ማለት አይደለም። የላከ ሕያው አምላክ እግዚአብሔር እንደሆነ ካወቅሽ፣ ካወቃችሁ እሱ ያያቸዋል፣ ይመለከታቸዋል፣ ይመራቸዋል። እናንተ እሱን ልትከተሉ ልታገለግሉ ይገባቸዋል። ሰዎች ስለሚሉት ነገር ሊገዳቸው አያስፈልግም። ትክክል ሊሆኑ ይችላሉ፣ ትክክል ላይሆኑ ይችላሉ። እናንተ ግን ለሚሰጡትን አገልግሎት ለአምላክ እንደምትሰጡ አድርጋችሁ በታማኝነት በጊዜው አላጊዜው አገልግሎቱን ልትቀጥሉበት ይገባል። ይህ አምላክ ምንድን ነው ያደረገው? ከሙታን ያስነሳው ልጅ አለ። ማን ነው እርሱ? ኢየሱስ ክርስቶስ ነው። እርሱም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ከየት ነው የምንጠብቀው? ከሰማይ። ስናገለግል እያገለገልን እሱን ከላይ እንጠብቃለን። ቁጭ ብለን አይደለም መጠበቅ ያለብን። እዚህ ጋር ነው አሁን ትኩረት ማድረግ የሚፈልገው። እየተዝናናው፣ እየበላው፣ እየጠጣው ግድ ሳይኖረኝ ኖሬ ክርስቶስን እየጠበቅኩ ነው ብል አይሆንም። ለሕያው አምላክና ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ የሚለው ሐሳብ እግዚአብሔር የጠራን ለዚህ ነው። ክርስቶስን ስንጠብቅ ደግሞ እያገለገለን ሊሆን ይገባል። ሌሎቹን ደግሞ ከጣዖታት ወዴት? ከጣዖቶች ወደ እግዚአብሔር ዘወር እንዲሉ ትክክለኛ አገልግሎት ልንሰጥ ያስፈልገናል። ይህ አምላክ ስንት ነው? ማን ነው? አሁን በጣም በዓለም ላይ ያላመኑትን ተዋቸው፣ ባመኑት መካከል ራሱ ትልቅ ክፍፍል እየፈጠረ ያለው ወይንም ደግሞ አለመስማማትን እያመጣ ያለው ነገር ቢኖር በዚህኛው በዘዳግም ምዕራፍ 6 ቁጥር 4 ላይ በትክክል ተንተርሰን ይህንን ትምህርት ብናውቅ ይረዳናል ብዬ ስለማስብ እንዲህ የምለውን ቃል አነብላችኋለሁ። ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ፣ ሙሴ ነው ይህን ቃል የተናገረው። አምላካችን እግዚአብሔር ስንት እግዚአብሔር ነው? አንድ እግዚአብሔር ነው አለ። ሰዎች ይከተሏቸው ስለነበሩ ጣዖታት እውቀት ስላለው ነው ይህን የምናገረው። ሰዎች ከእግዚአብሔር በላይ የሚወዷቸው ነገሮች በሙሉ ለሰው ምንድን ነው? ጣዖት ነው። ስለዚህ አምላካችን እግዚአብሔር ስንት እግዚአብሔር ነው? አንድ እግዚአብሔር ነው። ይህ አንዱ እግዚአብሔር ከሰዎች ጋር ግንኙነት ለማድረግ ጥረት የሚያደርግ የሚሰራ አምላክ እንደሆነ በፊት ተመልክተናል። በተለያዩ መጽሐፎች በመጽሐፍ ቅዱሳት መጽሐፍት ስለዚህ እውነተኛ አምላክ የተጽፎ እናገኛለን። ለምሳሌ ነህምያ ምዕራፍ 9 ቁጥር 6ን በምታነቡበት ጊዜም እንደዚህ ይላል። እውነተኛ አንተ ብቻ አለ። አንተ ስል ነህምያ በአእምሮ ማንን ነው ያለው?
ማንንም አይደለም። ሙሴ አንድ አምላክ፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ አምላክ ነው ያለውን አምላክ ነው ነህምያ እዚህ ጋር ምን እያለ ያለው? አንተ ብቻ እግዚአብሔር ነህ አለ። ሰማዩንና የሰማይ ሰራዊትን፣ ሰማዩንና የሰማያት ሰማይን ሰራዊታቸውንም ሁሉ፣ ምድሩንና በእርሷ ያሉትን ሁሉ፣ ባህሮችንና በእነርሱ ውስጥ ያለውን ሁሉ ፈጥረሃል፣ ሁሉንም ሕያው አድርገኸዋል። የሰማዩ ሰራዊት ሁሉ ለአንተ ምን ይሆናሉ? ይሰግዳሉ። ለየትኛው? ሰማያትን፣ ሰማይን፣ የሰማይ ሰማያትን ሰራዊታቸውን፣ ምድርን፣ በእርሷ ያሉትን ሁሉ፣ ባህሮችን እና በእነርሱ ውስጥ ያለውን ሁሉ የፈጠረውን ይህንን አንዱን አምላክ፣ ብቻውን እግዚአብሔር የሆነውን አምላክ ለሆነ አምላክ ምን ይሆናሉ? ይሰግዳሉ ይላል። ይሰግዳሉ። እንግዲህ እኔና እናንተ ለማን ነው የምንሰግደው ዛሬ? ለራሳችን፣ ለልጆቻችን፣ ለሚስቶቻችን፣ ለባሎቻችን፣ ለሴቶች ማለት ነው። ሴቶች ለባሎቻቸው፣ ባሎች ለሚስቶቻቸው፣ ወላጅ ለልጆቻቸው፣ ልጆች ለወላጆቻቸው፣ ሰራተኛ ለአለቆቻቸው፣ ዜጎች ለመንግስታት። እግዚአብሔር ግን እንደ አምላክ ሊመለክ የሚገባው ማን ነው ይለናል? የሰማይና የምድር በውስጣቸው ያሉትን ሁሉ የፈጠረውን አምላክ እንደ አምላክነቱ እንድንሰግድለት ጥሪውን ያቀርብልናል። ኢየሱስ ክርስቶስም በማርቆስ ምዕራፍ 12 ቁጥር 29 ላይ እንዲህ ብሎን ነበር። ኢየሱስም መልሶ እንዲህ አለው፣ ከትእዛዛቱ ሁሉ ፊተኛይቱ ምን ትላለች አለ? እስራኤል ሆይ ስማ፣ ጌታ አምላካችን ስንት ጌታ ነው? አንድ ጌታ ነው። ተናጋሪው ማን ነው? ኢየሱስ ነው። አንድ ጌታ ነው እያለ ያለው ማንን ነው? አብን ነው። እውነተኛ አምላክ ብቻ የሆነ አንተን ኢየሱስ ክርስቶስ ነው። ይህንንም ደግሞ እየተናገረ ያለው ማርቆስ ምዕራፍ 12 ቁጥር 29ን ሲያረጋግጥ ራሱ እዚህ ጋር ምንድን ነው? እውነተኛ አምላክ ብቻ የሆነ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ምንድን ናት? የዘላለም ሕይወት ናት ይላል። እግዚአብሔር አምላክ ትልቁ እውቀት፣ በቃ ወደ ዘላለም ሕይወት ማግባት የሚፈልግ ማንም ሰው ምንም የተወሳሰበ ነገር ሳይፈጠር እችኛዋን ነገር ካወቀ፣ እችኛዋን ቃል ካወቀ፣ እችኛዋን እውቀት ካገኘ የዘላለምን ሕይወት በእጁ ምን አድርጓል? ጨብጧል። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ምንድን ናት? የዘላለም ሕይወት ናት። የተላከው ማን ነው? ኢየሱስ ክርስቶስ ነው። የላከው ማን ነው? አባቱ እግዚአብሔር አብ ነው። አባቱን እግዚአብሔር አብንና አባቱ የላከውን ኢየሱስ ክርስቶስን ማወቅ ለእኛ ምንድን ነው? የዘላለም ሕይወት ነው። ይህንን ሕይወት የምንፈልግ ብዙ ልንደክም ብዙ ልንፈጋ አያስፈልግም። መከፈል ያለበትን መስዋዕትነት ሁሉ ክርስቶስ ምን አድርጎታል? ከፍሎታል። ከኛ የሚጠበቀው ምንድን ነው? እምነት ነው። በእምነት ስንከተለው ደግሞ ሰይፍ አያስፈራን፣ እሳት አያስፈራን፣ የውሃ ሙላት አያስፈራን፣ ዛቻ አያስፈራን፣ ሌላም ሌላም ሙከራዎች አያስፈሩንም። ምክንያቱም ኢየሱስ ምንድን ነው ያለው? ዓለምን አሸንፌአለሁና ምንድን ነው? አይዟችሁ። እኔ ዓለምን አሸንፌአለሁና አይዟችሁ። ፈተና አይደርስባችሁ አይደለም ያለው፣ ይደርስባችኋል። በእርጥቡ እንጨት እንዲህ ከሆነ በደረቁስ እንዴት አለ? በደረቁ ከዛ ይባሰ ይሆናል። እርጥቡ ማን ነው? መንፈሱን ከአባቱ ተቀብሎ በዛ መንፈስ መጥቶ ያገለገለው፣ በመንፈስ የረሰረሰው፣ በዛ መንፈስ ደግሞ ምድሪቷን ወደ እግዚአብሔር የመለሰ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ነው። ደረቁስ ማን ነው? እኔ ነኝ። እናንተ ምን እንደምትሉ አላውቅም። ነግሮኛል ክርስቶስ፣ አንተ ደረቅ ነህ አለ። ፈተና ይመጣብሃል፣ ይህንን አውቀህ ሂድበት ነው ያለኝ። ክርስትና ምን ያደርጋል? ዋጋ ያስከፍላል። የሚያስከፍለውንም ዋጋ ታምነን ነው ወደ ክርስትና ልንገባ የሚያስፈልገን። ይህ ኢየሱስ ምናልባት ብዙ ጊዜ እሱ የላከው ኢየሱስ እያለን ስንናገር ከማርያም በተወለደ ጊዜ የመጀመሪያው እንደሆነ አድርጎ የሚያስቡ ሰዎች ካሉ እችን ጥቅስ ቢያነቧት ብዬ ስለሚያስብ ነው። ኢየሱስ አወጣጡ ከጥንት ከቀድሞ ዘመን ጀምሮ እግዚአብሔር አብ ምንድን ነው ያደረገው? አወጣጡ ከጥንት ከቀድሞ ዘመን ጀምሮ በሆነው ማን ነው እሱ? በክርስቶስ ማለት ነው። ሚክያስ ምዕራፍ 5 ቁጥር 2 ላይ የመንገዱ መጀመሪያ ባደረገው፣ ምሳሌ 8:22 ላይ ደስ በሚሰኝበት በሁለታቸው መካከል የሰላም ምክክር በሚሆን ሙላቱ ሁሉ በእርሱ እንዲኖር በፈቀደ ዓለማትን በፈጠረበት በልጁ በኢየሱስ ክርስቶስ ያዳነን በቅዱስም አጠራር የጠራን ማን ነው? እሱ እግዚአብሔር አብ ነው። ምንድን ነው ያደረገው? በኢየሱስና በአባቱ መካከል የነበረው ግንኙነት ዘላለማዊ ነው። የኢየሱስም ህልውና ዘላለማዊ ነው። አወጣጡ ከጥንት ከቀድሞ ዘመን ጀምሮ ኢየሱስ ፍጥረት ስራ ሲጀምር ደግሞ እግዚአብሔር የመንገዱ መጀመሪያ አደረገው። ከዛ ደግሞ ደስ ይሰኝበታል። ኢየሱስም በአባቱ ደስ ይሰኛል፣ አባቱም በሱ ደስ ይሰኛል። ሁለቱ እየተመካከሩ ነው የሚሆነው። እኔ ዘካርያስ ምዕራፍ 6 ቁጥር 13 ሳነብ ትልቅ እውቀት ያገኙበታል ብዬ ስለማስብ ነው ይሄንን እዛ ጋር የከተትኩት። በሁለቱ መካከል፣ በማንና በማን መካከል ማለት ነው? በእግዚአብሔር አብና በልጁ በኢየሱስ ክርስቶስ መካከል የሰላም ምክክር ይሆናል። ሰውን እንፍጠር በመልካችን እንደ ምሳሌያችን ስል ከሱ ጋር ቤተክርስቲያንን ስመሰርቱ አሁን በዘካርያስ ምዕራፍ 6 ቁጥር 13፣ ከዛ ቀጥሎ ደግሞ 12፣ 13ን፣ ከዛ ደግሞ መጨረሻ ላይ 15ንም ስትመለከቱ ምንድን ነው የሚሆነው? የእግዚአብሔርን መቅደስ ይሰራል። በሁለቱ መካከል የሰላም ምክክር ይሆናል። ቤተ መቅደስ ምንድን ነው? ቤተ ክርስቲያን ነው። ቤተ ክርስቲያን ስመሰርታት ኢየሱስ ብቻውን አይደለም፣ ከአባቱ ጋር፣ አባቱ ብቻውን አይደለም፣ ከልጁ ከኢየሱስ ክርስቶስ ጋር ተማክሮ ቤተ ክርስቲያንንም እንደመሰረቱ ልታነቡ ትችላላችሁ። እግዚአብሔር አብ ሙላቱ ሁሉ በልጁ እንዲኖር ምን አደረገ? ፈቀደ። ቆላስይስ ምዕራፍ 1 ቁጥር 19 እና 20 ላይ። ከዛስ ዓለማት ሲፈጠሩ ራሱ በማን ነው? ዓለማትን በፈጠረበት በልጁ ይላል። እግዚአብሔር በቀድሞ ዘመን በአባቶችና በነቢያት ከተናገረ በኋላ በዚያ ዘመን መጨረሻ በልጁ በኩል ተናገረ። ዓለማትን በፈጠረበት በልጁ ይላል። ዕብራውያን ምዕራፍ 1 ቁጥር 2 እና 3። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ስታነቡ ደግሞ ያዳነን ማን ነው? አብ ነው። በቅዱስ አጠራርም የጠራን እርሱ ነው። ይህንን አውቀን ልንከተለው ያስፈልገናል። ይህንን አንዱን እውነተኛን አምላክ ሰው አይቶት የማይድን ስለሆነ ሊያየው የማይቻለው፣ ጥቅሶቹ አሉላችሁ። በቃል ከምናገር እዛ ላይ እያነበባችሁ ብትሄዱ ጥሩ ነው። ሁሉንም በሕይወት የሚጠብቅ ብፁዕና ብቻውን የሆነ ገዥ፣ የነገስታት ንጉስና የጌቶች ጌታ፣ እርሱ ብቻ የማይሞት፣ ማንም ሊቀርበው በማይችል ብርሃን የሚኖር፣ አንድስ እንኳ ያላየው ሊያየውም የማይቻለው፣ ክብርና የዘላለም ኃይል የሚገባው፣ ብቻውን አምላክ የሚሆን፣ የማይጠፋ የማይታየውም የዘመናት ንጉስ፣ ምስጋናና ክብር እስከ ዘላለም የሚገባው፣ አሁንም ብቻውን የሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በማን? በጌታችን በኢየሱስ ክርስቶስ ግርማና ማነው ክብርና ግርማ ኃይልም ስልጣንም የሚገባው በማን? በኢየሱስ ክርስቶስ። ለማን? ለአብ የሚገባው አምላክ ነው። እርሱ ብቻ አይደለም። ይህንን አምላክ አብርሃም የ90 ዓመት ሰው ሆኖ ሳለ እግዚአብሔር ምን አለ? ለአብርሃም የ90 ዓመት ሰው በሆነ ጊዜ የተገለጠለት ነው። ኤልሻዳይ ነኝ አለው። በፊቴ ተመላለስ አለው። ፍጹም ሁን አለው። ዘፍጥረት ምዕራፍ 17 ቁጥር 1 ላይ ይህ አምላክ ያኔ ለአብርሃም የተገለጠ አምላክ። ሙሴ ይህንን አምላክ ማወቅ ፈለገ። በጣም ጓጓ። እባክህ ልከኸኛል፣ አገልጋይ አርገኸኛል፣ የህዝብ መሪ አርገኸኛል፣ ግን ላውቅህ እፈልጋለሁ። ስምህ ማን ነው አለ። ሰዎችም እኮ ስምህ ማን ነው ብሎ ሊጠይቁኝ ይችላሉ። ይህ አምላክ ማን ነው? ስሙስ ማን ነው ብሎ ሊጠይቁኝ ይችላሉ። እግዚአብሔር ደግሞ ምን አለ? አይ አልነግርህም አላለው። ልታቀኝ አይገባህም አይደለም ያለው። ብዙ ጊዜ ሰዎች አሁን አምላክን ማወቅ አይቻልም የሚሉበት ጊዜ አለ። ከምን ተነስተው እንደዛ እንዳሉ ለነሱ ተዋለው። እግዚአብሔር ግን ራሱን ሊያሳውቅ የሚፈልግ፣ ስሙንም ማናገር የሚፈልግ፣ ባህሪውንም ማናገር የሚፈልግ፣ ለእኛ የቅርብ ከቅርብም አልፎ እንደውም በእኛ ውስጥ የሚኖር አምላክ ነው። ሰማይ ዙፋኑ ነው፣ ምድር የእግሩ መርገጫ ናት። በሰማይ ባለው ዙፋኑ በእኛ በመንፈሱ በእኛ ውስጥ ምን ይሆናል? ይኖራል። በእኛ ውስጥ በመንፈሱ ይኖራል። ስለዚህ ምንድን ነው? ያለና የሚኖር እኔ ነኝ አለ። እንግዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ።
ደግሞም ሙሴ ለእስራኤል ልጆች እንዲህ ትላቸዋለህ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ፣ ይህ ለዘላለሙ ስሜ ነው፣ እስከ ልጅ ልጅም ድረስ መታሰቢያዬ ይህ ነው አለው። ሙሴ ምን አለ? እኔ እግዚአብሔር ነኝ። ዛሬም እግዚአብሔር አምላክ ለእኔና ለእናንተ ምን ይላል? እኔ እግዚአብሔር ነኝ ይላል። እኔ እግዚአብሔር ነኝ። Okay. እኔ እግዚአብሔር ነኝ። ለአብርሃም በምንድን ነው የተገለጠለት እግዚአብሔር? ለአብርሃምም ለይስሐቅም ሁሉን እንደሚችል አምላክ ተገለጠው። ነገር ግን ስመ እግዚአብሔር አልታወቀላቸውም ይላል። ለአብርሃም የተገለጠበት መንገድ አለ። ለሙሴ አሁን እየተገለጠበት ያለበት መንገድ አለ። ለሙሴ ተጨማሪ ነገር እየተናገረ ያለው ምንድነው? ስሜ ማን ነው አለ? እግዚአብሔር። ይህ ስም ለአብርሃም፣ ለይስሐቅ፣ ለያዕቆብ አልታወቀላቸውም ነበር። ለአንተ ግን ይታወቅ፣ ዛሬም ለእኛ ይታወቅ። ዘጸአት ምዕራፍ 6 ቁጥር 2 እስከ 3። ብላቴናውን ኢየሱስን እግዚአብሔር ምን አደረገው? በአዲስ ኪዳንም ስንመለከት ይህ የአብርሃም የይስሐቅ የያዕቆብ አምላክ ተብሎ የተጠራው እግዚአብሔር አብ በአዲስ ኪዳንም እንዲህ ተብሎ እናነባለን። እንዲህ ይላል፣ ብላቴናውን ኢየሱስን ያከበረው አብ ነው። ሐዋርያ ሥራ ምዕራፍ 3 ቁጥር 13 ላይ እንዲህ ይላል፣ የአብርሃምና የይስሐቅ የያዕቆብም አምላክ የአባቶቻችን አምላክ ብላቴናውን ኢየሱስን ምን አደረገው? አከበረው። ሰዎች በእንጨት ላይ ሰቅለው የገደሉት ኢየሱስን ያስነሳው የአባቶቻችን አምላክ እርሱ እግዚአብሔር ነው። መንፈሱን በልጁ ላይ ያኖረ እግዚአብሔር ነው። ኢሳይያስ ምዕራፍ 61 ቁጥር 1 ላይ ማለትም ምን ማለት ነው? በመንፈስ ቅዱስ በኃይል የቀባው ጌታ እግዚአብሔር ነው። ሉቃስ ወንጌል ምዕራፍ 2 ቁጥር 6 ላይ፣ ሐዋርያ ሥራ ምዕራፍ 4 ቁጥር 26 ላይ፣ ሐዋርያት 10:38 ላይ ልጁ ኢየሱስ ክርስቶስ ከእርሱ ተቀብሎ በደቀ መዛሙርቱ ላይ ያፈሰሰው መንፈስ ቅዱስ የሰጠው ማን ነው? አብ ነው። ከአብ ተቀብሎ ምን አደረገው ይላል? አፈሰሰው። ይህንን መንፈስ ሳያዳላ ከተገረዙት ወገን በሆኑትና በአሕዛብ ላይ ምን አደረገ? መንፈሱን አፈሰሰ። ከአማኞች ጋር የሚያጸናን፣ ከዛስ የቀባንና የመንፈሱን መያዣ የት የሰጠን? በልባችን የሰጠን ማን ነው? እርሱ ነው። ይህንን አምላክ ነው ልናቅ የሚገባን። ከምንድን ነው የሰጠን? ከመንፈሱ ነው የሰጠን። ከጎኑ ካለው ነገር፣ ከኋላው ካለው ነገር፣ ከፊት ለፊቱ ካለው ነገር ወይንም ደግሞ ከሌላ ቦታ ከጠራው ነገር አይደለም የሰጠን። እንግዲህ ወደ ማጠቃለያው ከማምጣቴ በፊት እነዚህን ሁለቱን ስላይዶችን ላቅርብላችሁና አጠቃለዋለሁ። እናንተም ይላል ዮሐንስ ሲናገር፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 20 እና 27 ላንብብላችሁ። እናንተም ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። እናንተም ከእርሱ የተቀበላችሁት ቅባት በእናንተ ስለሚኖር፣ ከማን የተቀበልነው? ከአብ የተቀበልነው። ያ ቅባት በእኛ ስለሚኖር ከእርሱ የተቀበላችሁት ቅባት በእናንተ ይኖራል። ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንዲያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ እሱ ባስተማራችሁ ምን ሁኑ ይላል? ኑሩ። እርሱ ባስተማራችሁ በእርሱ ኑሩ ይለናል። እንግዲህ ከማጠቃለሌ በፊት እችን ላንብብላችሁና ኢየሱስ የተናገረው ለሰማርያቱ ሴትና ለዲያብሎስ በእንጨት ላይ በተሰቀለበት ሰዓት የተናገረውን አንብቤ አጠቃላለሁ። ኢየሱስ ምን አለ ለሰማርያ አንዲት ሴት በዮሐንስ ወንጌል ምዕራፍ 4 ቁጥር 7 ላይ? በእውነት የሚሰግዱ ለአብ፣ ለማን? ለአብ። ብዙ ጊዜ ሰዎች ምንድን ነው የሚሉት? ገና ጸሎታቸው ሲጀምሩ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ጸሎታችንን እንድትሰማ እንለምንሃለን። ከዛ ሲደመድሙ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር ስም ብለህ ጸሎታችንን ስማ ይላሉ። በእግዚአብሔር አብ፣ በእግዚአብሔር ወልድ እና በእግዚአብሔር መንፈስ ቅዱስ ስም ብሎ የሚሰማቸው አምላክ ማን እንደሆነ እነሱ ያስቡበት። ግን ስግደትንም ደግሞ በምንሰግድበት ጊዜ ለማን እንደሆነ ግልጽ የሆነ በማያሻማ ሁኔታ መጽሐፍ ቅዱስ ምን አለ? በእውነት የሚሰግዱ፣ በውሸት የሚሰግዱ አይደለም። በእውነት የሚሰግዱ ለማን? ለአብ። በመንፈስና በእውነት የሚሰግዱበት ጊዜ ይመጣል። አሁንም ሆኗል። ሌላ ጊዜ ልንጠብቅ አያስፈልግም። ለአብ በእውነትና በመንፈስ መስገድ ያለብን መቼ ነው? አሁን ነው።
አብ ሊሰግዱለት እንደዚህ ያሉትን ይሻልና። እንዲሰግዱለት የሚፈልግ ማን ነው? አብ ነው። እርሱ እንደዚህ ያሉትን ይሻልና። ዮሐንስ ወንጌል ምዕራፍ 4 ቁጥር 23 ላይ። ለዲያብሎስ ደግሞ ኢየሱስ እንዲህ አለ። ዲያብሎስ ስገድልኝ ስለው አንተ ሰይጣን ለጌታ ለአምላክህ ስገድ እርሱም ብቻ አምልክ ተብሎ ምን ሆኗል? ተጽፏል። አሁንም ኢየሱስ ወደ ማን ነው እየጠቆመ ያለው? ወደ አባቱ ወደ እግዚአብሔር አብ ነው እየጠቆመ ያለው። ከዚያስ ይህንን አሁን የምታገኙት ማቴዎስ ምዕራፍ 4 ቁጥር 8 እስከ 10 ላይ ነው። ኢየሱስም በተሰቀለበት እንጨት ላይ ሆኖ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ምን ማለት ነው ይሄ? አምላኬ አምላኬ ለምን ተውከኝ ማለት ነው። አሁን አባቱን ማን ነው እያለ ያለው ኢየሱስ? አምላኬ አምላኬ ነው እያለ ያለው። ከትንሣኤም በኋላ ቢሆን ለደቀ መዛሙርቱ ምን አላቸው? ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ ምን ሆናለሁ? አርጋለሁ አለ። እንግዲህ ሁላችንም ስንሰግድ ለዚህ ለእውነተኛ አምላክ ስናገለግል አብን በምናባችን ስለን በልቦናችን አምነን በኢየሱስ ክርስቶስ ስም ልንሰግድለት ያስፈልጋል። ይህንን ብናደርግ እውነተኛ ብቻውን እውነተኛ አምላክ የሆነውንና የላከውንም ልጁን ኢየሱስ ክርስቶስን አውቀናል ማለት ነው። በመንፈስም እያመለክን ነው ማለት የምንችለው ይህንን ስናደርግ ነው። ሌላውን በጥያቄና በሀሳብ እናዳብረዋለን። እስካሁን ስለተከታተላችሁኝ እግዚአብሔር ይባርካችሁ። መልካም ጊዜ ይሁንላችሁ።
እግዚአብሔርን እጅግ አድርገን እናመሰግናለን ስለነበረን ጊዜ። በእውነት ልዩ የሆነ ጊዜ ነው የነበረን እና ስለዚህ የእግዚአብሔር አምላካችን ስም የተመሰገነ ይሁን እያለን አሁን ደግሞ ምናልባት በጸሎት እንደመድምና ከዛ በኋላ ያለውን እንቀጥላለን። ምናልባት እያያችሁ ያላችሁት ከስርም ጥያቄ መጻፍ ትችላላችሁ። እንደዚያውም ደግሞ በውስጥም መልእክት መላክ ትችላላችሁ። Live ን አሁን ስናቋርጥ ከዛ በኋላ ያለውን ጥያቄና መልስ ውይይት ይሆናል ማለት ነው። Link ኡ ስላለ እዚህ ስርም በ comment ፌስቡክ ላይ ማስቀምጣለሁ። ገብታችሁ አሁን በሰማነው ነገር ላይ ውይይት ማድረግ እንችላለን ማለት ነው። ስለዚህ ወደዛ ወደ ውይይት ከመሄዳችን በፊት ግን በጸሎት እናጠቃልላለን። ፓስተር ራሱ ይጸልዩልንና እዛው live ን እናቋርጣለን።
እሺ እንጸልይ። በላይ በሰማይ ተከብረህ የኖርክ ያለና የምትኖር ልዑል እግዚአብሔር አምላካችንና አባታችን ሆይ፣ ወደ አንተ የተዘረጉትን እነዚህን እጆች፣ በምናባችን ወደ አንተ ያነሳነውን ሕሊናችንን አንተን ልንቀበል ባዘጋጀነው በዚህ ልብ ላይ አንተ እንድትነግስ እንጋብዝሃለን። ዘላለማዊና ሕያው አምላካችን፣ እውነተኛ አምላክ እግዚአብሔር፣ የአብርሃም የይስሐቅ የያዕቆብ አምላክ፣ ዛሬም የኛ አምላክ የሆንክ፣ በልጅህ በኢየሱስ ክርስቶስ ስም ወደ አንተ በምንቀርብበት በዚህ እድል ተጠቅመን እንለምንሃለንና ከመንፈስህ ሙላት እንድታካፍለን ፈቃድህ ይሁን። አምላካችን ሆይ፣ አንተን ተከትለን እንሄዳለን። አንተ በፍቅር ሳበን፣ ከሰው ይልቅ አንተን እንድናይ እርዳን። አምላካችን ሆይ፣ አንተ ቅደመን፣ እኛም ከአንተ በስተኋላ እንድንሮጥ። አምላካችን ሆይ፣ አሁንም እለምንሃለሁ። ይህ ፕሮግራም ተጀመረ፣ እየቀጠለ ነው። እስከ ፍጻሜው ድረስ አንተው ምራን፣ አንተው ተናገረን። ማወቅ ለሚገባቸው ሰዎች ሁሉ ማወቅ የሚገባቸውን አንተ ተናገራቸው። ስለተጠቀምክብን ስለረዳህንም እናመሰግናለን። በምትወደው ልጅህ በኢየሱስ ክርስቶስ ስም አሜን።
አሜን። እግዚአብሔር ይባርካችሁ። ተባረኩ። ውይይታችን በውስጥ ይቀጥላል።